የአማራ ፋኖ በጎጃምና በጎጃም ምን ሆነ? የአማራ ፋኖ በጎጃም በመላ ጎጃም የተጠናከረ የደፈጣ ጥቃቶች የተፈጸሙ ሲሆን ከመርጦ ለማርያም በአባይ ሸለቆ ብርጌድና በእንጅባራ፣ በሰከላ፣ በግዮንና በዘንገና ብርጌድ፣ በጅጋ፣ በወንጌ፣ በጅጋ ሻለቃ እንዲሁም በሸበል በረንታ እጅጋ መርቂ ድል ተገኝቷል። በተያያዘም የአማራ ፋኖ በጎጃም በብዙ ቦታዎች የኃይል ግንባታ ተፋፍሟል። ከ6 ወር ያላነሰ ስልጠና በብቁ ሰልጣኞች አዳዲስ ዝግጁ ፋኖዎች እየሰለጠኑ እያስመረቁ ይገኛሉ። አካላዊና ስነልቦናዊ ዝግጅት ያላቸው ፋኖዎች እየተዘጋጁ ነው። በተጨማሪም የአማራ ፋኖ በጎጃም የአማራ ብልጽግና ተብዬ በዞን ከተሞች ቲሸርት እያለበሰ በለብ ለብ ሲያሰለጥናቸው የነበሩ የአገዛዙ ኃይሎችን ማክሸፍና ወደ ፋኖ እንዲቀላቀሉ ማድረግ ተችሏል። ካሰለጠኑት ከ52% በላይ ኃይላቸው ወደ ፋኖ እንዲቀላቀልም ሆኗል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ነባሩን ሚሊሻ በመበተን ከነ መሳሪያ ወደ ቤቱ እንዲመለስ በማድረግ በርካታ የአገዛዙ ኃይሎችን ከተልኳቸው ማደናቀፍ ማክሸፍ ችሏል። አለፍ ሲልም የአገዛዙን ነባር መከላከያ ሰራዊት እንዲሰለች በማድረግ የፋኖን ኃይል እንዲቀላቀሉ ማድረግም ተችሏል። አብዛኛዎቹ ነባር የመከላከያ ሰራዊቱ አባላት በእርስ በርስ ጦርነት ምክንያት በመሰላቸታቸው ከፋኖ ጋር አብረው ለመታገል እየተቀላቀሉም ነው። ከዛ አለፍ ሲልም የአማራ ፋኖ በጎጃም በሰራው ተጨባጭና ድል አድራጊነት የተነሳ ከፍተኛ አመራሮች ከወረዳ አመራሮች ጨምሮ አገዛዙን በመተውና የፋኖን ትግል በጥርጣሬ ከማየት ባሻገር አብረው ሆነው ለመታገል ፋኖን እየተቀላቀሉ ነው። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አመራሮች ፖለቲካዊ ጉዳዮችን እየመረመሩ የሴራ ትብታቦችን እየበጣጠሱ ህዝባዊ ማንቃቶችን በመስራት ህዝቡንና ሰራዊቱን ከአማራ ህዝብ በተቃርኖ ቆመው ከብልጽግና ጋር የሚደራደሩ አካላትን በመረጃ በማሰባሰብ በማጋለጥ ጸረ ህዝብነታቸው ይፋ እንዲወጣ አድርገዋል። በፋኖ ስም እየተንቀሳቀሱ ፖለቲካዊ ጉዳዮችን ካነገቡ ተቋማት ጋር ድርድር ሲያደርጉ የነበሩ የእነ እስክንድር ነጋ ቡድኖች ከነኚህ ፖለቲካዊና የብልጽግና ሰዎች ባሉበት ድርጅት ጋር ውይይት እንጂ ድርድር አይደለም የሚል ውሃ የማያነሳ ፖለቲካ ጨዋታ ይዘው ሲሯሯጡ የነበሩ አካላትን ገመና በመግለጽ ማኮላሸት ተችሏል። አለፍ ሲልም የአማራ ፋኖ በጎጃም ለአማራ ፋኖ አንድነት የጎላ አበርክቶ እያደረገ ሲሆን የጎንደር ፋኖች ወደ አንድ እንዲመጡ፣ የወሎ ፋኖች ወደ አንድነት እንዲመጡ፣ አለፍ ሲልም የሸዋ ፋኖች ወደ አንድነት እንዲመጡ ብዙ አዎንታዊ እንቅስቃሴዎች እያደረገ ይገኛል። አክሎም የሴራ መንገዶች እንዲበጣጠሱ ትልቅ ፖለቲካዊ ስራ እየተሰራ ነው። የአማራ ፋኖ በጎጃም በሰው ኃይል፣ በጦር መሳሪያ፣ በስነ ልቦና ዝግጁ የሆነ ገናና የሆነ ከትናንት በተሻለ አቅም እየገነባ ነው። የአብይ ስርዓት በፋኖ ጥንካሬ ተስፋ በመቁረጡ አማራ የሆኑ ከ10,000 በላይ ሰራዊት እያሰረ እያሰቃየ እና በየቀኑ እየረሸነ ይገኛል። ከ10,000 የሚበልጡ የአማራ ተወላጅ የሆኑ ወታደሮች በአማራ ሕዝብ ላይ ጭፍጨፋ እንዲፈጽሙ ቀጥተኛ ትዕዛዝ ተሰጥቷቸው ግዳጅ ቀጠና ላይ የነበሩና በሌሎች ሀገሪቱ አካባቢዎች የነበሩ ሲሆኑ ለአማራ ሕዝብና ለፋኖ ከፍተኛ አቅም መፍጠር ተባባሪ ናቸው የሚል ምክንያት የተነሳባቸው ሲሆን ከእስረኞቹ መካከል በመቶዎች የሚቆጠሩት በየቀኑ እየተረሸኑ ይገኛሉ። የአብይ አህመድ ስርዓት ትክክለኛ አማራን ለማጥፋት የተቋቋመ መሆኑን ባለመገንዘብ ጠመንጃ ተሸክመው የአብይን ስርዓት ሲያስቀጥሉ የነበሩና ከእግረኛ እስከ ብርጋዴር ጀነራል ድረስ ማዕረግ ያላቸው የአማራ ልጆች የአብይ አህመድ ቀጥተኛ ሰለባ መሆናቸውና ሌሎች በመከላከያ ውስጥ ላሉ አማራ ልጆች ሁነኛ ማስተማሪያ ሆኗል። በመሆኑም የአማራ የሆናችሁ በመናጆ ሳንቲም ተታላችሁ መከላከያ ውስጥ ያላችሁ የአማራ ልጆች በሰዓቱ ፋኖን ከተቀላቀሉ ወንድሞቻችሁ ተምራችሁ በፍጥነት ፋኖ እንድትቀላቀሉ ጥሪ እናቀርባለን። አብይ አህመድ ከህወሓት ጋር ጦርነት በገጠመ ጊዜ በርካታ የትግራይ ተወላጆች ወታደራዊ መኮንኖችን ጨምሮ አስሮ ሲያሰቃያቸው እንደነበረ ይታወቃል። ከዚህ ድርጊት ያልተማሩ የአማራ ልጆች መከላከያ ውስጥ ምን ይሰራሉ? በነገራችን ላይ የትግራይ ተወላጅ የሆናችሁ አሁን ክፍለ ጦርና ሬጅመንት በመምራት ላይ ያላችሁ የጦር መኮንኖች አብይ አህመድ በፈለገ ጊዜ አስሮ ሲያሰቃያችሁ እንደነበር ዘንግታችሁ እሱ በፈለገ ጊዜ ፈቶ ንጹሐን ትገድሉ ዘንድ ወደ አማራ ክልል መጥታችሁ በማታውቁትና በማይመለከታችሁ ጦርነት እየተሳተፋችሁ በመሆኑ ከዚህ ጨፍጫፊ ስርዓት ራሳችሁን እንድታገሉ እናሳስባለን። ሌሎች በመከላከያ ውስጥ ያላችሁ ደግሞ የአማራ ጥያቄ በኃይል እንደማይቀለበስ ተገንዝባችሁ የፋኖ ወንድማችሁን እንድትቀበሉ ጥሪ እናደርጋለን። አማራም ሆነ ኢትዮጵያ ነጻ የሚወጡት ህዝባዊ መንግስት ሲመሰረት እንጂ ከእንግዲህ በኋላ በኢትዮጵያ ምድር በታንክ ጋጋታ የሚጸና መንግስት እንደማይኖር ልናስገነዝባችሁ እንወዳለን። የአማራ ፋኖ በጎጃም በቀጣይ የሚያወጣውና የምህረት አዋጅ ተጠቅማችሁ የህልውና፣ የነጻነት፣ የእውነትና የሀገር ክብርና የሀገር ፍቅር ስሜት የሚያንገበግበውን የአማራ ፋኖን እንድትቀላቀሉ ስንል ከወዲሁ እናሳስባለን ሲልም የአማራ ፋኖ በጎጃም አክሎ ገልጿል። ፋኖ በአሸናፊነት ጎዳና ላይ ነው። ሰላም።